አፍሪካ ለአየር ንብረት ለውጥ የምታበረክተው አስተዋጽኦ 4 በመቶና አነስተኛ ሊባል የሚችል ሲሆን በሚደርሰው ተጽዕኖ ግን ከፍተኛ ተጎጂ ያደረጋት ነው። ይህም በግብርና ምርቷ ላይ የ34% የምርት ምጣኔ አቅም እንዲቀንስ አድርጎባታል። ከዚህ ችግር ለመላቀቅ ጥረቶችን ያላቋረጠችው አፍሪካ ዓለም አቀፍ ትብብርን ጨምሮ ፍትሐዊ የአየር ንብረት ለውጥ የፋይናንስ ድጋፎችን ትሻለች።
የአየር ንብረት ለውጥ ጉባኤን ሁለተኛውን ማለት ነው ለማዘጋጀት እንግዲህ ተመርጣለች። በአፍሪካ መሪዎች ጉባኤ ላይ ያ ምርጫ ከተደረገ ጊዜ፣ ውሳኔ ከተደረገ ጊዜ ጀምሮ ዝግጅት ስናደርግ ነበረ። ዝግጅቱ አንደኛው ይሄ ጉባኤ ምን መምሰል አለበት፣ ምን መልእክቶች መተላለፍ አለባቸው፣ አፍሪካን እንዴት አድርገን ነው በዚህ የጉባኤ ላይ ልናሳይ የምንችለው፣ በከፍተኛ ሁኔታ በአየር ንብረት ለውጥ ተጎጂ እንደመሆኗ ይሄንን አንዱ እንግዲህ ማሳያ መድረክ ይሆናል። የጋራ ድምፅ እንዲኖረን ያደርጋል።
ከአፍሪካ ሀገራት ያልተነጠለው የኢትዮጵያ የአየር ንብረት ለውጥ ተጋላጭነት ወዲህ በሀገር በቀል እሳቤ ራሷን ከችግሮች ለማላቀቅ ጥረቶችን አድርጋለች። ኢትዮጵያ የአየር ንብረት ለውጥ ችግሮችን ለመከላከል የአረንጓዴ አሻራ መርሃ ግብርን ተግባራዊ በማድረግ ተጨባጭ ለውጥ እያመጣች ነው። በዚህም ዓለም ለኢትዮጵያ የአየር ንብረት ለውጥ ተጽዕኖ መከላከል ተግባር እውቅና ሲሰጥ ኢትዮጵያ እንደ አህጉር ለአየር ንብረት መከላከል ተጽዕኖ ምላሽ መፍትሄዎች ይገኙ ዘንድ ለሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ መዳረሻ ሆናለች።
ኢትዮጵያ ከስብሰባ አዳራሾች በዘለለ ለአየር ንብረት ለውጥ ወሳኝ የሆኑ መሬት የነኩ፣ አፈርን ጭቃን መንካትን የሚጠይቁ እውነተኛ የአየር ንብረት ለውጥ መቋቋሚያ ስራዎችን እየሰራች መሆኑን ስለታየ ነው። በዚህም እንግዲህ እንትን ላይ ጉባኤ ላይ የምናረገው አንዱ ነገር ምንድነው? ኢትዮጵያ እየሰራች ያለችውን ከአየር ንብረት ለውጥ መቋቋም አኳያ አረንጓዴ አሻራችንን በዓለም ትልቁ የ afforestation ፕሮግራም ነው። ይሄን የምናሳይበት ወቅቱም የክረምት ወቅትና የአረንጓዴ አሻራ ወቅት እንደመሆኑ አረንጓዴ አሻራ ላይ የተቻለ ሁሉ እንዲሳተፍ ማድረግ።
ለአየር ንብረት ለውጥ ወሳኝ የሆኑ የተግባር እርምጃዎች ማሳያ የሆነው ያለፉት ዓመታት 40 ሚሊዮን የተሻገሩ የኢትዮጵያ አረንጓዴ አሻራ እንቅስቃሴ ይጠቀሳል። እጆቻቸውን ከአፈር አዋደውም ኢትዮጵያን አረንጓዴ ያደረጉ ምሳሌዎች ዓለም በብርቱ የሚማርባቸው እንዲሆኑ ይጠበቃል።
2 years working in this country, the tireless effort which this government has put in place to try to save this planet.
ባለፉት 2 ዓመታት የኢትዮጵያ መንግስት ፕላኔታችንን ለመታደግ በሚያደርገው እንቅስቃሴ አስደናቂ ለውጦችን ተመልክቻለሁ። የብራዚል አማዞን ረጅሙና ጥቅጥቅ የደን ስፍራ ነው። የኢትዮጵያ አረንጓዴ አሻራ በዚህ ፍጥነቱ የአማዞን ተቀናቃኝ እንዲሆን አምናለሁ። ምክንያቱም በመሰል ተግባራት ቢሊየን ችግኞችን የሚተክል ሀገር እንደሆነ የለም። ኢትዮጵያ ይህንን ብቻ ሳይሆን የኤሌክትሪክ መኪኖችም በአዲስ አበባ በስፋት እየተመለከትን ነው። ይህ በቴክኖሎጂ የተደገፈ የአየር ንብረት ለውጥ ተጽዕኖን የመቀነስ ተግባር ሌሎች የአህጉሪቱ ሀገራት የሚማሩት ብሎም ለመሰል እንቅስቃሴዎች የጋራ ትብብር አስፈላጊ መሆኑን ያሳያል።
And bringing these new technologies here on the table and also expanding this to the rest of the Africa is so important.
አፍሪካ ለአየር ንብረት ለውጥ ምላሽ ለመስጠት ለምታደርገው ጥረት ዓለም አቀፍ ድጋፍ መጠናከር ላይ ትኩረት ማድረግ የሚገባ መሆኑ ተነስቷል። በተለይም በፋይናንስ፣ በቴክኖሎጂና በተለያዩ መስኮች ድጋፍ ከዓለም አቀፍ ረድኤት ድርጅቶችና ተቋማትም ይጠበቃል። እንደ አውሮፓውያን አቆጣጠር በ2030 ለአየር ንብረት ተጽዕኖ ለመቋቋም የሚያስፈልገውን የ3 ትሪሊዮን ዶላር ድጋፍ ውስጥም እስካሁን አፍሪካ ባለፉት 3 ዓመታት በፋይናንስ ተደራሽ የሆነችው 30 ሚሊዮን ዶላሮችን ብቻ ነው።
Across Africa, there are many case studies of
እንደ አህጉር የአየር ንብረት ለውጥ ተጽዕኖዎችን ለመከላከል በርካታ መነሻ የሚሆኑ ተግባራት እናገኛለን። ሁለተኛው አፍሪካ የአየር ንብረት ለውጥ ጉባኤ አፍሪካ እያከናወነች የምትገኘውን ስራ በጽኑ እንደሚያመላክት ብሎም የመፍትሄ ሀሳቦችን እንደሚያፈልቅ ይጠበቃል። ይህ ብቻ አይደለም፣ በእኩል ኃላፊነት ላይ የተመሰረተ የአየር ንብረት ለውጥ አስተዳደር የፋይናንስ ድጋፍ ተግባራት ሊከናወኑም ይገባል።
A key anchor of these climate solutions.
ኢትዮጵያ በአረንጓዴ አሻራ፣ በታዳሽ ኃይል፣ በአረንጓዴ ትራንስፖርትና ሌሎች የአየር ንብረት ለውጥን መቋቋም የሚያስችሉ ተግባራትን አከናውናለች። በዚህም ለአየር ንብረት ተስማሚ የሆኑም አረንጓዴ ኢኮኖሚም ትኩረቷ ነው።
ታዳሽ ኃይል ኢነርጂ ተጠቅሞ መልማት በጣም እንደ አንድ የአየር ንብረት ለውጥ ተግዳሮት ተደርጎ ነው የሚወሰደው፣ ወይም አገራት ያን ማድረግ ይቸገራሉ። እኛ ግን ሁሉም የኢነርጂ ምንጫችን በምንለው ደረጃ ከታዳሽ ኃይል የሚመነጭ ነው። ይሄንንም ለማስተዋወቅ እድል ይሰጠናል። በአፍሪካ ትልቁ የኃይል ማመንጫ ግድባችን የህዳሴ ግድብ ማለት ነው፣ ሊመረቅ ሳምንታት በቀሩት ወቅት ነው ይሄ የሚደረገውና ይሄም ለኢትዮጵያ በጣም ትልቅ እድል ነው የሚሆነው። 5000 ሰው እንጠብቃለን። ይሄ መጥቶ የኢትዮጵያ አረንጓዴ አሻራ ላይ መሳተፍ እንዲችልና ይሄ ደግሞ ወደ ሌሎችም ሀገራት አሁንም እየተደረገ እንዳለው ወደ ሌሎችም ሀገራት መሄድ እንዲችል፣ scale up መደረግ እንዲችል ይህን እድል እንጠቀማለን።
ኢትዮጵያ ከአፍሪካ ህብረት ጋር በመሆን የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ይካሄዳል። የጉባኤን ዝግጅት አስመልክቶም የፕላንና ልማት ሚኒስቴርና የውጭ ጉዳይ ሚኒስቴር ከፍተኛ አመራሮች ተቀማጭነታቸውን አዲስ አበባ ካደረጉ የተባበሩት መንግስታት ድርጅት ኤጀንሲዎች ጋር የምክክር መድረክ አካሂዷል።